እውነቴ እናቷን ተንበርክካ ይቅርታ ብትጠይቃትም እናትየዋ እኔ ልጅ የለኝም፣ ልጄን ከአባቷ ጋር ቀብሬዋለሁ፣ ሂጂልኝ ከዚህ ብላ ይቅርታዋን ሳትቀበል አባራታለች። እማዬ ነፍሰ ጡር ነኝ ብትላትም በጣም ደንግጣ አንቺ እኔን ጥለሽ ሄደሻል ቀብሬሻለሁ ብላ ደግማ ደጋግማ ትነግራታለች። እውነቴም እያዘነች ወደ ቤቷ ትመለሳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሙስሊም ወገኖችም ሰላም ብያለሁ። ለዚህ ቻናል አዳዲስ የምትመጡ ቤተሰቦቼ ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮውን በ like ጀምሩ። ቀጥታ ወደ ቪዲዮ እንሄዳለን። እውነት ተከታታይ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። ባለፈው እንግዲህ እውነቴ እናቷን ሄዳ ተንበርክካ እማዬ ይቅርታ እማዬ ይቅር በይኝ ብትላት እናትየዋ አንቺ ያለሽ መመኪያሽ መከታሽ እኔ የምሰጥሽ ነገር የለም ትምህርትሽ ነበረ፣ እኔን ገለሽኛል። ስለዚህ እኔም ልጅ የለኝም ከዚህ በኋላ አጠገቤ እንዳትደርሺ እኔ ልጅን ከአባቷ ጋር ቀብሬያታለሁ ብላ ካጠገቧ እንድትነሳ ከእግሯ ላይ እንድትነሳ ታደርጋታለች። እውነቴም እማዬ አርግዣለሁ እኮ ስትላት በጣም ትደነግጣለች። ሂጂልኝ ከዚህ ብላ ታባራታለች ማለት ነው። እውነቴም በጣም እየተከፋች እያዘነች ወደ ቤት ትሄዳለች ማለት ነው። ዶክተሩም እንግዲህ እነሱ የሚኪና የእውነቴ ፍቅር እንዲቀጥል ጎንበስ ቀና እያለ እናትየዋ ጋር እያተግባባ ይቅርታ እንዲያደርጉላት እያግባባት ይገኛል። አይ አሁንማ እኮ አርግዛለች። ለማንኛውም የሚቸግራቸው ነገር ካለ ከዚህ ይውሰዱ፣ በዚህ ሲያልፉ ይዘው ይሄዱ፣ እኔ ልጅ የለኝም ብላ ለልጇ አሁንም እያዘነች እንደሆነ ዶክተሩ ትንሽ ፍንጭ ያገኛል። ከዛም እንግዲህ እውነቴ ለሚኪ ምንም አልነገረችው። ለዶክተሩም እናቴን አግኝቻት ነበረ፣ እናቴ ከስታለች፣ ጠቁራለች፣ በጣም ተጎድታለች ትላለች። አዎ እውነትን ለመናገር ከስታለች፣ ጠቁራለች፣ ታማለች፣ በጣም አዝነዋል ይላታል ማለት ነው። እና ማግኘት እኮ አልነበረብሽም፣ አሁን እኮ በሽምግልና ተይዟል። ሽምግልናው ሲያልቅ መሄድ ነበረብሽ። በቃ ዶክተር አለመሄድ አልቻልኩኝም ሄድኩኝ ትለዋለች። ለማንኛውም አትጨነቂ፣ ሁሉም ነገር ይስተካከላል ይላትና እውነቴን ያረጋጋታል። ከዛ ሚኪን ያገኘዋል። ሚኪ እኔ እውነቴን በጣም እየከፋት እያዘነች ነው፣ በምን መንገድ ላስደስታት እንደምችል እንኳን አላቅም ይለዋል። እውነቴ እናቷን ስላየቻት ነው። እናቷ ደግሞ እንደምታውቀው በጣም ጠቁራለች፣ በጣም ተካስታለች። ለዛ ነው እንጂ ሌላ ችግር የለም። ችግሩ ሁሉ ይፈታል። ያው መሄድ አልነበረባትም ግን ሄደች። እሷም ደግሞ ይቅርታዋን ስላልተቀበለቻት በጣም ስለከፋት ነው ይለዋል ማለት ነው። ከዛ ሚኪ እሺ ምንድን ነው ማድረግ ያለብኝ? አንተ ከእሷ በተለየ መልኩ መጠንከርና ወደፊት መጓዝ አለብህ ይለዋል ማለት ነው። ከዛ እንግዲህ ያው ሽማግሌዎቹ እንዲሄዱ ሁለተኛ ዙር ይደረጋል። ሽማግሌዎቹ እንግዲህ ለሁለተኛ ጊዜ ይሄዱና የእውነቴን እናት ያናግሯታል። እሷም እንግዲህ ያው እርጉዝ ነኝ ስላለቻት ምርጫ ስለሌላት ያው ሽምግልናዋን ትቀበላለች። ምሳም እንዲበሉ ትጋብዛቸውና ሽማግሌዎቹን ተነስታ ሰላም ብላ ትሸኛቸዋለች ማለት ነው። ከዛ እንግዲህ ሽማግሌዎቹም ያው የምስራቹን ሊነግሩ ወደ ዶክተር ይሄዳሉ። ዶክተርም እንግዲህ ሽማግሌዎቹን ምንድን ነው ምን አዲስ ነገር አለ ነው? ያው ዛሬ ተቀብለውናል፣ እሺ ብለውናል፣ በጣም ደስ ብሎኛል፣ እንደዚህ ይሆናል ብዬ ራሱ አልጠበቅኩም ነበር ያለው ሽማግሌው፣ እንዲያውም ምሳ ሁሉ ተጋብዘናል ይለዋል። ከዛ ዶክተር በቃ እነሱን በጣም ደስ ይለውና ሽማግሌዎቹን ምን ማለት እንዳለብኝ አላውቅም፣ አመሰግናለሁ። እንዴ የሽማግሌ ድርሻችን እኮ ነው፣ ኧረ ችግር የለውም ይላል። በቃ እንዲያው እምቢ እንዳይሉኝ አሁን ምሳ እንብላ፣ ኧረ ችግር የለም ችግር የለም ሲለው አይ አይሆንም ምሳ እንብላ ብሎ ዶክተሩ ሽማግሌውን ይዞ ምሳ ሊበሉ ይሄዳሉ ማለት ነው። ከዛ እንግዲህ እውነቴና ሚኪ በጣም ተጨንቀው ሽምግልናውን መልስ እየጠበቁ ነበረ። ከዛ እንግዲህ ዶክተር ይደውልላቸዋል። እነሱም በፍርሃት ስልኩን ሲያነሱ ለማንኛውም እንኳን ደስ ያላችሁ ሽምግልናው ተሳክቷል። ይህንን የምስራች በአካል ብነግራችሁ በጣም ደስ ይለኝ ነበረ። ነገር ግን ያው አስቀድሜ ልንገራችሁ ብዬ ነው። እውነቴ በደስታ ታብዳለች። በጣም ደስ ይላታል። ሚኪም በጣም ደስ ይላል። አባቴ ምን ላደርግልህ ብላ እንቃርጋ ታቅፈዋለች። ዶክተር ውለታ በዛብን፣ ምን ማለት እንዳለብኝ አላውቅም፣ እናመሰግናለን እያለች ዶክተሩን ደግማ ደጋግማ ታመሰግናለች ማለት ነው። ሚኪም በጣም በደስታ የተነሳ ግራ ተጋብቷል። ከዛ እንዲያው በጣም ከደስታው ብዛት የተነሳ ግራ ተገብተናል፣ ምን ማለት እንዳለብን እንኳን አናቅም እያለች እውነቴ በደስታ ትፈነጥዛለች ማለት ነው። ዶክተሩም በቃ እሺ ይሄን ልንገራችሁ ብዬ ነው ብሎ ይነግራቸዋል። ከዛ ዶክተሩ ሽማግሌውን ምሳ ካበላ በኋላ ወደ እውነቴ እናት ጋር ተመልሶ ይሄዳል። ከዛ ሰላም ይላቸውና እሷም ሰላም ነው ልጄ፣ እንዴት ነው? እስኪ ምን አዲስ ነገር አለ? አይ ሽማግሌዎቹን እኮ ተቀበልኩ፣ ምን ላድርግ? ነፍሰ ጡር ናት፣ ምን ማድረግ እችላለሁ? ተቀበልኩኝ። እንዲያው የኔ ልጅ ሽማግሌዎቹን እሁድ ምሳ ጋብዣቸዋለሁ፣ አብረህ መተህ ብትበላ ደስ ይለኝ። እንዴ ማዘር አግኝቼ ነው እመጣለሁ። ልጆትንም በዛው ይቅርታ ይበሏት፣ ይቅርታ ያድርጉላት። አይ እሷ እኮ አንዴ ገላኛለች፣ አሁንም ነፍሰ ጡር ናት ብዬ ነው፣ አማራጭ ስለሌለ ነው። ምን አደርገዋለሁ ትላለች። አይ ተናደው ነው ማዘር፣ ሲና ንዴት ውስጥ ተዋቸው ሁሉ ነገር ይስተካከላል፣ ይቅር ይበሏት ይላታል። ከዛ እሺ በቃ የኔ ልጅ አብረህናና ከሽማግሌዎቹ ጋር ምሳ እንድትበላልኝ ትላለች። ከዛ በሉ ማዘር አሁን ዝናብ እየመጣ ነው፣ ወደ ቤት ግቡ። እሺ ታዲያ ዛሬ ምን ትገዛለህ? ምን ትፈልጋለህ? ስላይ አሁን እንኳን ምንም አልፈልግም፣ እንዳልኳችሁ ዝናብ እየመጣ ነው። ስለዚህ የዛሬውን ወጪ ደግሞ እኔ እሸፍናለሁ ብሎ ብር ይሰጣቸዋል። በፍጹም አልቀበልም ብትላቸውም በግድ እንዲቀበላት ያደርጋል። ከዛ እንግዲህ አይ እግዚአብሔር ይስጥልኝ ተባረክ፣ እንቅፋት አይንካህ ብላ ተመርቀውና ይሄዳል ማለት ነው። ከዛ እሷም እንግዲህ ለዛን ቀን ውሎ ተሸፍንላታል። ደስ እያላት እንደዚህ አይነትም ሰው አለ ለካ እግዚአብሔር ይስጠው እያለች እያመሰገነች በጣም ተደስታ ትቀመጣለች ማለት ነው። ከዛ በዛ አካባቢ እንግዲህ ሚኪ ሲያልፍ ዝም ብሏት ያልፋል። ና አንተ ልጅ ና ትለዋለች። አቤት ማዘር። ከዛ ና ቁጭ በል እዚህ ጋር ትለዋለች። ከዛ ቁጭ ላለ አጠገቧ። ከዛ እንግዲህ ለእውነቴ የሚቆጣጠር ነገር ቆጣጥራ ውስጡ ብር አድርጋ ይሄን ስጣት ማዘር፣ ለእውነቴ እንደዚህ የምታዝኑ ከሆነ እውነቴ ደስ እያላችሁ ስጠኝ። ያንተ እኮ ናት ወስደሃታል እኮ እኔ ምን አድርጌ ነው የምትለኝ? ትምህርቷ ያላት መመኪያ አንድ ትምህርቷ ነበር፣ እሱንም ጥላ ሄዳለች። ስለዚህ ምን አድርጊ ነው የምትለኝ? በቃ የምታዝኑላት ከሆነ ደስ እያላችሁ ስጡኝ። ተነስልኝ፣ ሂድ ከዚህ ሂድ ከዚህ። የሚፈልጋት የሚያስፈልጋት ነገር ካለ እየመጣ ጠይቀኝ፣ እኔ እሰጣታለሁ። አደራ ተንከባከባት፣ የሚያምራት ነገር ሲኖር ናና ውሰድ ብላ ተቆጥታ ካጠገቧ እንዲሄድ ታደርገዋለች ማለት ነው። ከዛም እንግዲህ ሚኪ ወስዶ ለእውነቴ ይሰጣታል። ያው ለዶክተሩም ይደውልና ከባለፈው ቤት የተሻለ ቤት አግኝቻለሁ እና ተከራይቻለሁ። መጀመሪያ ለእውነት የማልናገርኳት እሷን surprise አድርጌ አንተም መተህ ታየዋለህ ይለዋል ማለት ነው። ከዛም እንግዲህ ለእውነቴ ተነሽ እንሂድ ይላታል። እንዴት ነው የሚሄደው? እንዴ አታምኝኝም ማለት ነው? ብታምኝኝ እኮ ተነስተሽ ትሄጂ ነበር። እናትን ጥሎ ከመሄድ በላይ እምነት ምን አለ ትለዋለች። እሱማ ልክ ነሽ፣ በቃ አሁን ተነሽ ተነሽ ይላትና surprise ወደ አዘጋጀበት ቤት አዲስ የተሻለ ቤት ተከራይቶ surprise ያደርጋታል። እሱ ቆይ እኔስ ምን አድርጌ ነው የሚያስደስትህ? አንቺ ደስተኛ ከሆንሽ እኔ ባንቺ ሁሌም ደስተኛ ነኝ ይላታል ማለት ነው። በጣም ደስ ይላታል። በቃ አሁን እቃችንን ማምጣት እንችላለን አይደል ስትለው የትኛውን እቃችን ነው የምናመጣው ይላታል። በቃ በመከራ ውስጥ ያገኘኋቸው እቃዎች ስለሆኑ ደስ ይሉኛል። በቃ እኔ እሺ እናምጣ ብሎ ቤታቸውን ፏ ካደረጉ በኋላ ዶክተሩ መጥቶ እንዲያይ ይጋብዙታል ማለት ነው። ከዛም እንግዲህ ዶክተሩ መጥቶ ቤታቸውን ያይላቸዋል። ስለ እውነቴ እናት ይቅርታ የምታደርግልኝ ይመስላል? አዎ ተናደው ነው ይቅር ይሉሻል። አንቺ ደግሞ በሆነው ባልሆነው አትጨነቂ፣ ይቅርታ ያደርጉሻል። እናትሽ በጣም ነው የሚያዝኑልሽ። እኔን እኮ አላምን ብላ ነው ይለዋል ሚኪ። ከዛ በደንብ ይቅርታ አሁን ቡናው ከደረሰ ኧረ ደርሷል ብላ ቡናውን ቀርታ ትሰጠዋለች። ከዛም እንግዲህ ዶክተሩ እውነቴን ይዞ ወደ እውነቴ እናት ጋር ይሄዳል። እዛ ሲደርሱ እውነቴ በጣም ትፈራለች። ወደ አጠገቧ ለመጠጋት በግድ እንድትጠጋ ካደረጋት በኋላ እናትየው ቀና ብላ ስታይ እሱንም እሷንም ታያቸዋለች። የእውነቴ እናት ይቅርታቸውን ትቀበል ይሆን አትቀበል? ቀጣይ ክፍል ይዤላችሁ እመጣለሁ። እስከዛ ቸር።